እንግዲህ ከኢትዮጵያ ታሪክ አንጻር የኢትዮጵያ ስያሜ ምንጩ፣ አመጣጡ፣ ማን ሰየመው፣ እንዴት ተሰየመ እና ደግሞ የኢትዮጵያ ታሪክ ምንድን ነበር የነዳው፣ ዋና ዓላማው ኢትዮጵያዊነትን ወደ መሆን ያመጣውና ማለት መነሻ ምክንያቱና መድረሻ ግቡ ምን ነበር የሚሉትን ነገሮች ለመመለስ የነበረውን ፈተና ካስወገድኩ በኋላ የገባሁት ነገር ምንድን ነው? የኢትዮጵያን ታሪክ እንግዲህ chronologically ወይም በዜና መዋዕል ደረጃ በቅደም ተከተል በሳይንስ ሊታወቅ ከሚችለው ጀምሮ አሁን እስካለው ድረስ ማስቀመጥ ነው። ይህንንም ለማድረግ የኢትዮጵያን ታሪክ ያደረግኩት በዘጠኝ ዋና ክፍሎች ነው የከፋፈልኩት። ማለት በቅደም ተከተል ሆኖ በዘጠኝ አድርጌ ነው የከፋፈልኩት። የመጀመሪያው ክፍል እንግዲህ ከጥንተ ጥንት እስከ አክሱም ድረስ ወይንም እስከ አክሱም መዝመም ድረስ፣ እስከ አክሱም ግነት ድረስ፣ ይቅርታ፣ እስከ አክሱም ግነት ድረስ ወይንም እስከ 575 ድረስ ያለውን ክፍል የመጀመሪያ የኢትዮጵያ ምዕራፍ ብዬ፣ እንግዲህ ዘጠኝ ምዕራፍ አለው የኢትዮጵያ ታሪክ በእኔ አቀራረብ ማለት ነው። የመጀመሪያው ምዕራፍ ይሄንን ዘመነ አክሱም ብዬው ነው የመጣሁት ማለት ነው። እንግዲህ ጥንተ ጥንት ከቃሉ ልትረዱ እንደምትችሉት ትንሽ በጣም ቦርቀቅ ያለ እና ለመተርጎም የሚያስቸግርና ጥንተ ጥንት ማለት ምን ማለት ነው? Where does it start? ምክንያቱም ይሄ ወደ የት ይወስዳችኋል መሰላችሁ? የሰው ልጅ ታሪክ ራሱ የቱ ጋር ነው የሚጀምረው for that matter? ምክንያቱም እንግዲህ ማለት በዓለም ላይ የሚታወቁትና እንግዲህ recognition የተሰጣቸው የፍጥረት ታሪኮች በዋናነት ሁለት ናቸው፣ ሳይንሳዊና ሃይማኖታዊ። በተለይ እንግዲህ ሃይማኖታዊ ስላችሁ ሃይማኖት ራሱ በጣም ብዙ ነው። ነገር ግን በዋናነት የክርስትና ሃይማኖት የፍጥረት ታሪክ አለ። ከዛ ደግሞ ሳይንሳዊ የሚባል በዝግመተ ለውጥ የሚያምነው የፍጥረት ታሪክ አለ። እንግዲህ በዝግመተ ለውጥ የታሪክ መላምቱ ከሄዳችሁ የሚሆነው ምንድን ነው? የዛሬ 13.8 ቢሊዮን ዓመት ታላቅ ፍንዳታ ተካሄደ። ማለት አንድ ትልቅ የአዋራ ጉም ነበር አይደለም? There was like big cloud of dust ወይንም ትልቅ የአዋራ ጉም ነበር። የአዋራ ጉም መካከል ታላቅ ፍንዳታ ወይም Big Bang ተካሄደና የ chemical reaction ወይም ዑደት ተጀመረ። ያ ዑደት እንግዲህ በጊዜ ሂደት በ13.8 ቢሊዮን ዓመት ማለት በጣም ረጅም ነው። በዛ ሂደት ውስጥ እንግዲህ ይሄ የምናየው ሰፊውና አንዳንዶች እንዲያውም እስከዛሬ ድረስ expand እያደረገ ያለ universe በውስጡ ያሉትን ነገሮች ሁሉ አካቶ ወደ መሆን መጣ ነው የምትባሉት ማለት ነው። እንግዲህ በዛ መሰረት ያንን like ነው ይህንን የ Big Bang theory of evolution የሚቀበሉት ሰዎች የሚሉት ምንድን ነው? ፍንዳታው የዛኔ የተጀመረ እንጂ የሰው ልጅ ፍጥረቱ ራሱ እዛ ጋር ተጀመረ አይደለም። የሰው ልጅ ራሱ እስኪመጣ ማለት 13 ቢሊዮን ዓመታት አልፈዋል ማለት ነው። መጀመሪያ የሰው ልጅ ሳይከሰት ራሱ ሳይከሰት ማለት ነው። መሬት ራሱ ጠጥራ ማለት ይሄ የአዋራ ጉሙ ተሰብስቦ ከፍንዳታው በኋላ በተለያዩ የኬሚካላዊ ዑደቶች ወይም reaction ኖች መሬት ጠጥራ ከዛ በኋላ ማለት እነዚህ ማለት ምንድነው protozoa የሚባሉት የመጀመሪያ በቃ singular cellular organizations የተፈጠሩ፣ ከዛ አንዱ organism tissue ምናምን እያለ፣ sorry, tissue organism organ organism እያለ ፍጥረት እንግዲህ ይሄ የምናየው ውስብስቡ ሰው ፍጥረት እየተፈጠረ መጥቶ በኋላ ላይ ወደ 1.8 ሚሊዮን አካባቢ ሚሊዮን ዓመት እንግዲህ በአንድ ማለት ያው ቁጥሩን ታውቁታላችሁ በሚል ነው። አንዳንዴ ማለት ለሰፊው ማህበረሰብ ስለምናገር በቢሊዮን እና በሚሊዮን ያለው መካከል understand ያደርጉታል የሚል ግን I hope ቢያንስ 12ኛ ክፍል የሆነ ተማሪ ነው የሚሰማኝ ብዬ ስለማስብ በዛ ነፃነት ልናገር እና 1.8 ምናምን ሚሊዮን አካባቢ እንግዲህ እንደ ድንቅነሽ ወይንም ሉሲ መሰል ማለት ጦጣ መሰል ፍጥረቶች ወይንም የሰው ልጆች branch እያደረገ ሲወጣ ተፈጥሮ እንግዲህ ተፈጥሮ ማለት ፍጥረት ህይወት ያለው ፍጥረት ከዛ ከነ protozoa ው ከመሳሰሉት ከ singular cellular structures ጀምሮ እያለ tissue እየሆነ ከ tissue organ እየሆነ ከ organ organism እየሆነ evolve እያደረገ በዝግመት እየተለወጠ እየተለወጠ ሲመጣ።
Branch out አደረገ። እንግዲህ አንዳንዱ አትክልት ሆነ በዛ ሂደት ውስጥ ማለት ነው። እንደዛ ነው የሚሏቸው። አትክልት ሆነ፣ አንዳንዱ እንስሳ ሆነ፣ ከእንስሳም አንዳንዱ aquatic ሆነ፣ የውሃ እንስሳ ሆነ፣ አንዳንዱ በወፍ በራሪ ሆነ፣ ማለት በአየር ላይ በራሪ ሆነ፣ አንዳንዱ ደግሞ terrestrial ወይም የየብስ ፍጥረት ሆነ፣ እንደዚህ እንደዚህ እያለ እንደዚህ እንደ ቅርንጫፍ ቅርንጫፍ እያደረገ ሲወጣ እንግዲህ እንደነ ሉሲ ያሉት እና ለቀድሞ ለሰው ልጅ ዘር መነሻ የሆኑ ancestral creatures መፈጠር ጀመሩ ነው። ስለዚህ ሉሲ ሰው አይደለችም። በነገራችን ላይ I think people should know ማለት ሉሲ እናታችን ምናምን ይላሉ። ሉሲ እናታችን ነች ማለት እንዴት ማለት መሰላችሁ? ያ አሜባው አባታችን ነው እንደማለት ነው። እንትኑ ገብቷችኋል አይደለ? ወይንም ይቅርታ protozoa ው የሉሲ ቅቅቅቅ አያት ወይ ምንዥላት ምናምን ነው ማለት ነው። ሉሲ እናት ከሆነ በዛ sense ነው እንደዛ የሚባለው። እና እንግዲህ እንደዛ እንደዛ እያለ መጨረሻ ላይ ይሄ እነዚህ Cro-Magnon፣ Neanderthal፣ Homo sapiens፣ Homo erectus ምናምን የሚባሉ የተለያዩ አይነት branch ኦች እንደገና ከነ ሉሲ ውስጥ እየወጡ መጡና fundamentally የዛሬ 200 ሺህ ዓመት አካባቢ Homo sapiens የሚባለው አሁን በኋላ ላይ እኛን የሆነው ለብቻው ተገንጥሎ ወጣ ይሏቸዋል። እነ Cro-Magnon አሉ፣ እነ Neanderthal የሚባሉ ዝርያዎች አሉ። ሰው ይመስላሉ እንጂ ሰው አይደሉም ነው። Like ነው it's not us። 200 ሺህ ዓመት አካባቢ በዋናነት ከአፍሪካ ማለት እዚህ ጋር አንድ የ migration map አስቀምጬላችኋለሁ። እንደምታዩት ይሄ በቀይ የሚታየው የ Homo sapiens ኡ ተነሱበት ተብሎ የሚታመንበት አካባቢ ነው። ከምስራቃዊ ደቡብ አፍሪካ አንስቶ እስከ ምስራቅ አፍሪካ ይመጣና መጨረሻ ላይ በምስራቅ አፍሪካ አድርጎ በላይ በዛ በአባይ በምናምን አድርጎ ይወጣና ወደ መላው ዓለም branch out ያደርጋል ማለት ነው። እየተበታተነ እንደ ዛፍ ቅርንጫፍ ይወጣል። ከ200 ሺህ ዓመት በፊት ነው ግን appear ያደረገው ይሄ Homo sapiens የሚባለው ማለት ነው። ነገር ግን ከ200 ሺህ ዓመት በፊት ራሱ appear ማለት ቢከሰትም ሰው አልነበረም። I think people ሰዎች ማወቅ ያለባቸው ምንድን ነው፣ ይሄ ማሰብ፣ መናገር፣ መጻፍ፣ ግብርና መስራት፣ ታሪክ ሰሪ ሰው አልነበረም። ሰው የሚመስል ፍጥረት ነው። Like fundamentally ብዙ genetically ከኛ ጋር የሚመሳሰል ነገር አለው። ነገር ግን ብዙ evolution ውስጥ ማለፍ ነበረበት። ወደ መቶ ምናምን ዓመታት ሺህ ማለት ወደ 180 ምናምን ዓመታት ሺህ ዓመታት በሚፈጅ ጊዜ ውስጥ ዝግመት ውስጥ አልፎ እንደገና መጣራት ነበረበት ነው የሚሉትን ነው የምነግራችሁ። እኔ ስለማምንበት አይደለም። እና fundamentally የዛሬ 12,000 ዓመት አካባቢ ነው ግብርና መስራት የሚችለው፣ settle አድርጎ civilized መሆን የሚችለው፣ መናገር የሚችለው፣ ማሰብ የሚችለው፣ fundamentally በቁመናውም በአስተሳሰቡም በአካላዊ ብቃቱም በቅርጹም በአጥንት structure ኡ ምናምን ከኛ ጋር match የሚያደርገውና ሰውኛ አሁን ይሄ ፖለቲካዊ ሰው እንበለው ማለት በፖለቲካ ሳይንቲስቶች የሚሉት political man, right? There is the evolutionary man, that's a different thing፣ ሌላ bullshit ነው፣ ይቅርታ፣ ሌላ ዝም ብሎ ነገር ነው። ይሄ ቅድመ ታሪክ ያለ የአመጣጥ ሂደት ነው። ታሪክ ሰሪው ሰው ግን ምናልባት የዛሬ 12,000 ዓመት ነው ተከሰተ የሚሉት። እንደው maximum እንስጣቸው የዛሬ 50 ሺህ ዓመት እንበላቸው። ማለት የተለያየ ነገር ያቀርባሉ፣ ሲዳቀሉ ነበር፣ ሲጠፋፉ ነበር ምናምን ይላሉ። ቢበዛ የዛሬ 50 ሺህ ዓመት ካልሆነ ግን የዛሬ 12,000 ዓመት ነው ሰው ልጅ ይሄ ዛሬ የምናውቀው እንደኛ የሚናገረው፣ የሚያስበው፣ ግብርና የሚሰራው፣ settle ማድረግ የሚችለው፣ የስልጣኔ መሰረት የሆነው ሰው የዛሬ 12,000 ዓመት ነው በዓለም ላይ በዚህ በዝግመተ አይን ለውጦቹ ራሱ የመጣው ማለት ነው። ስለዚህ ይሄ ከአፍሪካ ወጥቶ ተበተነ የሚባለው ጦጣ መሰል ፍጥረት ነው እንጂ Homo sapiens ኡ ራሱ ነው የምላችሁ። Cro-Magnon ስለሆነ Neanderthal ስለሆነ ምናምን አይደለም። Homo sapiens የሚባለው final refined የሆነው ራሱ ሰው አይደለም per se ማለት ነው። Like ነው in of itself ሰው የሚባል አይደለም፣ ancestor ነው። ልክ ግን ይሄ በቃ ጠቢቡ ሰው፣ ታሪክ ሰሪው ሰው የዛሬ 12,000 ዓመት አካባቢ appear አረገ። የት ነው ግን appear ያደረገው? ይሄ Fertile Crescent ወይንም ለምለሙ ደጋን ብዬ ነው የተረጎምኩት እኔ እንግዲህ። Fertile Crescent አሁን እዚህ map ኡ ላይ እንደምታዩት በዋናነት ይሄ ማን ነው የሜዲትራኒያን እስራኤል ያለችበትን አካባቢ ጀምሮ ይይዝና ወደ ላይ ወጥቶ በሲሪያ በምናምን አድርጎ በቱርክ አድርጎ በዛ ወንዞቹንም እንደምታያቸው በኤፍራጠስ በጤግሪስ ወንዝ አድርጎ እስከ ሜሶፖታሚያ የሚወርደው፣ ሜሶፖታሚያ ማለት እንግዲህ በሁለት ወንዞች መካከል ማለት ነው። እነ ባቢሎን ምናምን የነበሩበት ቦታ፣ እዛ ቦታ ላይ ማለት ይሄ ሰው የተከሰተው እዛ ላይ ነው። ይሄንን እነሱም ይነግሯቸዋል ማለት ነው። ስልጣኔ ሰሪው ሰው እዛ ጋር ነው የጀመረው። ግብርና የተጀመረው እዛ አካባቢ ነው። ከዛ በኋላ ነው እንግዲህ ይሄ ሰው የምንለው ነው like ነው ያኛው ይሄ ancestor ኡ እኔ ችግር አለ። እሱ ከዚህ ወጥቶ ቢሄድም እንደገና እዛ ሄዶ ተቀጥቅጦ ተሰርቶ እንደገና ወደ ውስጥ import ነው የተደረገው ወደዚህ ማለት ነው። በዛ እንኳን ብትሄዱ ነው የምላችሁ፣ በ evolutionary theory ብትሄዱ። ስለዚህ እዛ ጋር ሄደና settle አረገ፣ ግብርና ማለት settle አረገ ማለት ሰፈረ፣ ረጋ፣ ተቀመጠ፣ ግብርና ሰራ፣ ስልጣኔ ጀመረ። ከዛ በኋላ ወደ ዓለም እንደገና አሁን እዛ ጋር ቀጥሎ አሁን እዚህ ጋር ባለው map እንደምታዩት እንደገና መሰራጨት ጀመረ። ያንን ይሄ ስልጣኔውን ይዞ፣ civilization ኑን ይዞ፣ ማለት የረጋበትን፣ የተቀመጠበትን እና ግብርና የሰራበትን እህሎችን፣ ለምሳሌ እነ ገብስ፣ እነ ስንዴን፣ እነዚህ ነገሮች ማለት አስቡት እንግዲህ በዓለም ላይ botanist ኦች ጋር ሄዳችሁ ስንት አይነት plant አለ ብትሏቸው ምናላችሁ ነው የሚዞረው። ከዛ ሁሉ ውስጥ እንግዲህ የቱ ነው የሚበላው ምናምን ብሎ የሚያውቀው ይሄ ብልሁ ሰው ማለት ነው። የትኛው ማለት ምግብ ሊሆን፣ የትኛው ስንዴ ነው፣ የትኛው barley ምንድን ነው፣ ገብስ ነው፣ እንደዚህ ነው እያለ ያን አድርጎ ያንን አርሶ መብላት የሚችለው ሰው የዛሬ 12,000 ዓመት ነው የተፈጠረው። ከዛ በኋላ እሱ ነው ወደዚህ የተሰራጨው። ይሄ በመጽሐፍ ቅዱስም ብታዩት በነገራችን ላይ እኔ አንዳንድ ጊዜ okay እሱን ልተው። የመጽሐፍ ቅዱሱም የሚለው ምንድን ነው? እግዚአብሔር ሰማይና ምድርን በ6 ቀን ፈጠረና በምስራቅ ገነትን ተከለ ይላል አይደለም መጽሐፍ ቅዱስ። ገነት እንግዲህ ባለፈው ለማለት እንደሞከርኩት ብዙዎቻችን የሆነ መናፈሻ ፓርክ ምናምን መዝናኛ ወይም መንግስተ ሰማያት ይመስለናል እንጂ በመጽሐፍ ቅዱሱ እንደምታ ገነት ማለት የአትክልት ስፍራ ነው። እንግዲህ በእግዚአብሔር እጅ ነው የተተከለው ገነቱ። እኛ አሁን ገነት ብለን ስናስብ የሆነ ማለት በአይናችን አይተን የምንጨርሰው ነገር ነው አይደለም። ከዚህ እዛ ቆመን የሆነ ፓርክ በአእምሯችን የሚመጣ አይደለም፣ የሆነ walk አድርገን የምንጨርሰው የምናውቀው፣ በመኪናም ቢሆን ገብተን ልንወጣበት የምንችለው ነው። ያው በእግዚአብሔር እጅ ስለሆነ የተተከለው ገነቱ የሚመስለው እንዴት ነው? ይሄ Fertile Crescent ኡ ሰፊ ቦታ ነው። ከግብፅ አንስቶ እስራኤልን ይዞ ወደ ሶሪያ ወጥቶ ወደ ቱርክ ጋር ገብቶ እንደገና በዛ በጤግሮስ እና በኤፍራጠስ አድርጎ ወደ ባቢሎን ወርዶ እንደዚህ በጣም ሰፊ ስፍራ ነው። ምክንያቱም ወንዞቹን ስታዩ አሁን ዘፍጥረት 10፣ ይቅርታ፣ ዘፍጥረት 2 ምዕራፍ 2 ከቁጥር ማለት እዚህ ጋር አስቀምጬላችኋለሁ። ዘፍጥረት ምዕራፍ 2 ቁጥር 10 ጀምሮ እስከ 15 ገነትን ይገልጻታል። ገነትን አስቀመጠና ምን ይላል? ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር፣ ከዛም ለአራት ይከፈል ነበር ይላል። ትንሽ ትርጉም ማጠጋጋት ይጠይቃል። ማለት የሚመስለው ምንድነው? የሆነ አንድ ወንዝ ያለ እና አንድ ወንዝ መጥቶ ገነት ውስጥ ይገባና አእምሯችን የሚጫወተው ይህ ነው። Perception ኣችን limited ነው። ገነት ሲል የሳልነው ጠባብ ቦታ ነው። የሆነ ወንዝ መጥቶ የሆነች ጠባብ ገነት ላይ ማለት በአይን ታይታ የምታልቅ በአንድ ሰው አድማስ ልክ ያለች ነገር አድርገን ነው የምናስበው። ነገር ግን በእግዚአብሔር አድማስ ነው እኔ እንደዛ ብዬ ነው ያሰብኩት። እና አንድ ወንዝ ከዛም ለአራት ይከፈል ነበር ይላል እና አንደኛ ወንዝ ስሙ ፊሶን ነው ይላል። እንግዲህ እስካሁን ፊሶን የት እንደሆነ አይታወቅም፣ ያከራክራል። እዚህ ማለት አንዳንዶቹ ወደዛ ወደ ህንድ አካባቢ ነው ምናምን ይላሉ። ሁለተኛ ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል ይላል። አሁን አባይን እዩት እዚህ ካርታው ላይ ማለት ነው። አባይን እዩት። የኢትዮጵያ ምድር የሚለው ራሱ ስፋቱን ማለት ከብዙ ነገር ጋር ይያያዛል። ግን እንግዲህ ከኢትዮጵያ ተነስቶ አባይ እስከ ግብፅ ድረስ የሚሄድ ነው ማለት ነው። እና ግብፅ የስልጣኔ ማዕከል የሆነችው ለምንድን ነው? የአባይ ትሩፋት ስለነበረች ነው። በአባይ የለማችና አባይ እያጠጣ ያሳደጋት ስለሆነች ነው አይደለ? ከዛ የሁለተኛው ስም ጊዮን ነው፣ እርሱም የኢትዮጵያ ምድር ሁሉ ይከባል ይላል። አባይን ይመስላል ይሄ። ሶስተኛ ወንዝ ጤግሮስ ነው ይላል። እዛ አሁን እዚህ በምታዩት ካርታ ላይ እንደምታዩት Fertile Crescent ወይም ለምለማማው ደጋኑ እነዚህን አሁን ጤግሮስ እና ኤፍራጥስ ወይም ኤፍራት በእንግሊዝኛ ነው የተጻፈው፣ ካርታውን በእንግሊዝኛ ስለተዘጋጀ እንደምታዩት ይሄንን አካባቢ የሚያጠጣ ነው እና ገነት የሚመስለው ይሄ አካባቢ ይመስላል። በጣም ሰፊ አካባቢ ግብፅን ጨምሮ፣ እስራኤልን ጨምሮ፣ ሲሪያን ጨምሮ፣ የተርኪን አካባቢ አንጾኪያ ምናምን ጨምሮ፣ ከዛ እንደዚህ ዞሮ ደግሞ በዛ ኢራቅን የተወሰነ ጨምሮ ኢራቅና ኢራንን የሚያዋስኑ ቦታዎች እስከታች እስከ እነ ኩዌት ምናምን እስካሉበት ወደታች ይወርዳል ማለት ነው። እና እዚህ ቦታ ላይ ነው እንግዲህ የሰው ልጅ ማለት በመጽሐፍ ቅዱስም ስታዩት እግዚአብሔር በገነት ሰውን አስቀመጠው ነው የሚለው እና እዛ ጋ ነው የተጀመረው ነው የሚለው መጽሐፍ ቅዱሱ። እንግዲህ መጽሐፍ ቅዱሱ መቼ ነው እግዚአብሔር ሰውን የፈጠረው? ወደኋላ ስትቆጥሩ maximum ወደ እስራኤሎቹ አሁን ዓመት ሲያከብሩ 5700 ምናምን ዓመት አካባቢ ነን ነው የሚሉት አሁን ባሉበት። ስለዚህ ወደ 5700 ነው። አንዳንዶቹ ሲቆጥሩ ግን 6500 ያደርጉታል። ስለዚህ maximum በመጽሐፍ ቅዱሱ ከሄዳችሁ የሰው ልጅ ይሄ እኛ ማለት ነው፣ ጦጣው ምናምን ተውትና እኛ መቼ ተፈጠርን? Maximum የዛሬ 7000 ዓመት ተፈጠረን ማለት ነው በመጽሐፍ ቅዱሱ ከሄዳችሁ። በዛ በ evolution ኑ ከሄዳችሁ maximum ወይንም ከሞላ ጎደል አቀራርባችሁ የዛሬ 12,000 ዓመት ነው የተከሰትነው ተሟልተን ማለት ነው። ይሄ ዝግመቱን የጦጣነቱን ነገር አራግፈን ጥርት ጽድት ያለ ሰው፣ ይሄ ቆሞ የሚሄድ፣ ግብርና የሚሰራ፣ የሚያስብ፣ የሚናገር ፖለቲከኛው ሰው የዛሬ 12,000 ዓመት ነው። እንግዲህ በእቺ 5000 ዓመቷ በ evolutionary ዎቹ እና በመጽሐፍ ቅዱስ ወይም ማለት መጽሐፍ ቅዱስ ነው የተብራራ የፍጥረት ታሪክ ያለው። በሌላ ሃይማኖት አልሰማውም ከይቅርታ ጋር ማለት ነው። ማለት የተለያየ ነገር ይነግሯችኋል፣ ግን funny ነው፣ በጣም የሚያስቅ ነው። የመጽሐፍ ቅዱሱ ግን complicated ነው፣ በጣም sense ይሰጣል እና ወሰብሰብ ያለ ነው። እና መጽሐፍ ቅዱሱ ላይ አተኩሬያለሁ ደግሞ I think understand ታደርጉኛላችሁ ብዬ አስባለሁ። ደግሞ ማለት ሙስሊሞችም ይቀበላሉ፣ ይሄ አይደለ የብሉይ ኪዳን መጽሐፍ ይቀበላሉ። ስለዚህ ችግር ያለው አይመስለኝም። ስለዚህ ሰው ይሄ ትክክለኛው ሰው ማለት አጣፍታችሁ አቀናንሳችሁ ማለት የሚጣለውን ዝም ብሎ ይሄ ትርፍራፊውን የማይረባውን ጥላችሁ ስታደርጉ የሰው ልጅ በቃ fundamentally ተከስቶ ረግቶ ኖሮ ስልጣኔ የጀመረው ቢያንስ 7000 ዓመት ነው። ለዚህም እኮ ነው ስምንተኛው ሺህ መጣ የሚል like ነው። በ8000 ዓመተ ምህረት ከ1000 ዓመት በኋላ ዓለም ታልቃለች ነው እንግዲህ calculation ኑ። ንግርት አለ ምናምን አለ አይደለ? ስምንተኛው ሺህ አሁን እያሾፉ ዘጠነኛው ሺህ ብለው አዲስ አመጡ እንጂ አንዳንድ መቁጠር ስምንተኛው ሺህ ዓለም ታልቃለች የሚለው ቆጥረው ቆጥረው እንግዲህ ምንድን ነው ስሌት ሰርተው በስምንተኛው ሺህ የዓለም መጨረሻ ይሆናል ነው። 1000 ዓመት አለን ነው። ለምሳሌ ማያኖቹ በ2012 አይደለ ሲሰላ 2012 የሚል ፊልም ነበር ለምሳሌ የምታስታውሱ ከሆነ። እና በ2012 ምድር ትጠፋለች ተብሎ እና ትጠፋለች ብለው ያሰቡ ሰዎች ነበሩ። ፊልም ተሰርተውበታል ምናምን ምናምን። እና እንግዲህ በመጽሐፍ ቅዱስ የሚያምኑ የሀገራችንም ሰዎች እንግዲህ ሊቀ ሊቃውንቶቹ እነዚህ ሃይማኖተኞቹ እውነተኞቹ ማለት ነው፣ የሚጮሁት ሳይሆኑ እውነተኞቹ 8000 ዓመት በኋላ ትጠፋለች ስለሚሉ ነው ስምንተኛው ሺህ መጣ ማለት በቃ። እና ከተፈጠረ ሰው ከተከሰተ almost 7000 years ነው። እንዳልኳችሁ evolutionary ዎቹ አንዳንዴ 50 ይላሉ፣ አንዳንዴ እንዲህ ይላሉ። ግን ስታጣፉት ምክንያቱም ከዛ በፊት ከ8000 ዓመት በፊት ትርጉም ያለው የሰው ልጅ ፖለቲካዊ ስልጣኔ አታገኙም። ዝም ብሎ የሆነ ቦታ ላይ ስንዴ ተገኘ ምናምን ተብሎ ነው የሚጨበጨበው። ማለት እዚህ ቦታ ላይ ስልጣኔ ነበር ብለው በቃ እንደ ትልቅ ነገር የሚያዩት እዚህ ቦታ ላይ የተጠረበ ድንጋይ ተገኘና ሲታይ ጦር ይመስላል ነው። እንደዚህ አይነት argument ነው ያላቸው። ገብቷችኋል አይደለ? ትርጉም ያለው የሰው ልጅ ታሪክ መታየት የጀመረው maximum የዛሬ 7000 ዓመት ነው። እንዲያውም ታሪክ ራሱ ሲጠና ታውቃላችሁ ቅድመ ታሪክና ታሪክ ተብሎ ነው። You can check like ነው prehistory እና history ተብሎ ነው የሚጠናው። Prehistory ከዛሬ 5200 ዓመት በፊት የነበረው፣ ያም ማለት የሰው ልጅ ታሪክን መከተብ መጽሐፍ ሳይጀምር በፊት የነበረው በአብዛኛው anthropological፣ archaeological የሆነ more of ነው like ነው biological history of human beings ነው። እንትን አይደለም፣ ፖለቲካዊ ታሪክ አይደለም። ምክንያቱም ከዛሬ 5200 ዓመት በፊት ትርጉም ያለው የሰው ልጅ ስልጣኔ በዓለም ዙሪያ አታገኙም። የሆነ ቦታ ላይ የሆነ አጥንት ተገኘ እንደዚህ ተቀምጦ ምናምን ሞቶ ምናምን ብለው ይሏቸዋል። Just significance ኡ evolutionary ነው እንጂ political አይደለም። Anthropological፣ natural anthropology ነው እንትኑ ማለት ፋይዳው። ፖለቲካ ታሪክ ግን ትርጉም የለውም። ስለዚህ ታሪክ ራሱ ሲጠና ከ5200 ዓመት በፊት የነበረው፣ ከዛሬ 5200 ዓመት በፊት የነበረው ታሪክ እንደ ታሪክ አይደለም፣ prehistory ቅድመ ታሪክ ነው የሚባለው የሰው ልጅ ጽሑፍ ሳይጀምር በፊት። ስለዚህ ከ5200 ዓመት በፊት ከነበረው በኋላ ነው የሰው ልጅ ፖለቲካዊ ታሪክ ትርጉም ባለው palpable የሆነ ወይንም አላለን እንደው ትንሽ ነው ውሃ የሚያነሳ የሚባለው እንደዛ አይነት ሆኖ የሚመጣው ማለት ነው። ስለዚህ ቅድመ ቅድመ ስንል ቅድመ ማለት ጥንት፣ ይቅርታ፣ ምንድን ነው፣ ከጥንተ ጥንት እስከ አክሱም ስል ጥንተ ጥንቱ ማለት የፈለገ ብታሰፉት ከ6000 ዓመት ወደኋላ ሊሄድ አይችልም። አንድ መጽሐፍ አይቻለሁ፣ ሀገራችን የኢትዮጵያ ታሪክ የ8000 ዓመት ታሪክ ነው የሚል። ማለት እንግዲህ እንደዚህ አይነት እብዶች አሉ በሃይማኖት ስም በኢትዮጵያ ጥንታዊ ምናምን እግዚአብሔር እንደዚህ የሚሉ የሆነ ቅዠታም ሰዎች አሉ። ማለት በመጽሐፍ ቅዱሱም አይሄድም። እንደው ትክክለኛ ሃይማኖተኛውን ሰው ራሱ አምጥታችሁ አስላ ብትሉት 8000 ሰው ክትክት ብሎ ነው የሚስቀው። 8000 ዓመት ክትክት ብሎ ነው የሚስቅባችሁ። አይሆንም፣ አይመጣም። በመጽሐፍ ቅዱሱ ራሱ ነው የምላችሁ። ግን አንዳንድ አሉ አላለም መጽሐፍ ቅዱሱ እንደሚለው ሰካራም ነቢያቶች፣ እንደዛ አይነት ሰካራም ሰዎች የሚጽፉ አሉ 8000 ምናምን ብለው። ነገር ግን ጥንተ ጥንቱ ቢበዛ 6000 ዓመት ነው የሚሄደው ወደኋላ ማለት ነው። Maximum ነው የምላችሁ። እንግዲህ ከዚህ ከ6000 ዓመት ስልጣኔው የጀመረው የት ነው? እዚህ ሜሶፖታሚያ፣ ግብፅ፣ ተርኪ አካባቢ ነው የጀመረው። ከዛ በኋላ እዚህ ጋር እንደምታዩት ተሰራጨ ማለት ነው። ሲሰራጭ እንግዲህ ሩዶልፍ ፋቶቪች የሚባል ለምሳሌ አንድ ጣሊያናዊ ያለ ፎቶውን እዚህ ጋር የምታዩት ሰውዬ Development of Ancient States in Northern Horn of Africa between 3000 and 1000 BC የሚል አንድ ለምሳሌ article አለው፣ ጽሁፍ። ሌሎችም ሰዎች አሉ። እንደው ዝም ብዬ ለ reference ያክል ልጥቀስላችሁ ብዬ ነው። እንደሱ እምነት እንግዲህ ወደ የዛሬ ማለት ከክርስቶስ ልደት 3000 ዓመት አካባቢ ሰፈራ ተጀምሯል። የት? አባይን ወንዝ ተከትሎ እንግዲህ ግብጾች አሉ ላይ ሜምፊስ ምናምን፣ እዚህ ካርታው ላይ እንደምታዩት ወደ ሜምፊስ ምናምን የሚባለው የግብጾች ስልጣኔ አለ። የፔንስልቬኒያው የአሜሪካው ሜምፊስም ስማቸውን ከዚህ ነው። እና ከዛ ማለት ያንን ተከትለው የዛሬው ሰሜን ሱዳን፣ የዛሬው ኤርትራ፣ ትግራይ አካባቢ እና የየመን አካባቢ እርስ በእርስ መስተጋብር ያላቸው ማለት እንትን ነው አይደለም፣ ዝም ብላችሁ ምክንያቱም አንድ ቦታ ላይ ስልጣኔ ከተጀመረ branch out ሲያደርግ እየተበታተነ ሲሄድ ራሱን ነጥሎ አይሄድም። እየተያያዘ ሰንሰለት እየሰራ አይደለም የሚሄደው። ስለዚህ እርስ በርሳቸው ግንኙነት ያላቸው በዚህ በሰሜን ሱዳን፣ በኤርትራና ትግራይ አካባቢ ማለት በኋላ አክሱም በሆነው በደቡብ የመን አካባቢ እርስ በርስ መስተጋብር ያላቸው ስልጣኔዎች ጀመሩ ማለት ነው። ሰፈራዎች ጀመሩ። በአንድም በሌላም መንገድ እንግዲህ የሚገናኙ ጀመሩ። ከዛ የዛሬ 1000 ዓመት አካባቢ እንግዲህ በሂደት ማለት በረጅም ሂደት ነው መንደሩ እየፋፋ ሄደው የዛሬ 1000፣ ይቅርታ፣ የዛሬ 3000 ዓመት ወይም ከክርስቶስ ልደት በፊት 1000 ዓመት በፊት በሱዳን ናፓታ የሚባል፣ በዛሬው ኤርትራ አካባቢ ዳአማት የሚባል፣ በየመን አካባቢ ሳባ የሚባሉ ስልጣኔዎች እዚህ ጋር እንደምታዩ መመስረት ጀመሩ።
Independent የሆኑ ግን interact የሚያደርጉ፣ ማለት ነፃ ናቸው፣ ግን የሆነ መንግስትም sense ም የላቸውም እንደዚህ ጠንካራ የሆነ መንግስት፣ ነገር ግን interact ያደርጋሉ፣ ይነግዳሉ፣ የባህል ልውውጥ ያደርጋሉ፣ ይቀላቀላሉ። ስለዚህ በሱዳን፣ በአክሱም፣ ይቅርታ፣ በኤርትራ እና በደቡብ የመን አካባቢ settle አድርገው፣ settle ም ከማድረግ አልፈው ሳባ የሚባል ነገር መውጣት ጀመረ። ዳአማት የሚባል ነገር መውጣት ጀመረ። ነፓታ የሚባል መውጣት ጀመረ። እና እንግዲህ ታሪክ ሰዎች ምን ይላሉ? ከምባየሲስ የሚባለው መጽሐፍ ቅዱስ የምታውቁ ሰዎች ቂሮስ እና በዳሪዮስ መካከል የነበረ ሰው ነው። ከክርስቶስ ልደት በፊት የፐርዢያ ንጉስ፣ ማለት እንግዲህ ናቡከደነጾርን ገልብጦ በኋላ የመጣው ሰው ማለት ነው። የፋርስና ሜዶን ምናምን ማለት ነው እንግዲህ። እና ከምባየሲስ የሚባለው ሰው የግብፅ ንጉስ ልጁን ይድረኛል ብሎ ሲጠብቅ ልጄንማ አልሰጥም፣ የኔን ተከታይ ነው የምሰጥህ፣ የተከታይን ልጅ ነው የምሰጥህ ብሎ፣ ማለት ከሹመኞቹ መካከል አንዱን እንዴት ትንቀኛለህ ብሎ በዛ መጥቶ ወረረው ከምባይስስ የሚባለው። እና ግብፅን ሲወር እንግዲህ ከዛን ጊዜ ወዲህ በቃ ግብፅ ከስማለች ማለት ነው። ማለት ያቺ ታላቅ የነበረችውና ለ3000 ዓመት፣ ከዛ በፊት ለነበረው 3000 ዓመት የዓለም ልዕለ ኃያል ሆና ብዙ ስራ ስትሰራ የነበረችው ግብፅ መጥቶ ከምባይስስ ነው invade ሲያደርጋት በቃ ከሰመችና በፐርዢያ ውስጥ ገባች ማለት ነው። ነፓታ የሚባለው ይሄ ሰሜን ሱዳን ውስጥ የነበረው፣ አባይን ተከትሎ የነበረው አንዱ እንግዲህ ጎላ ብሎ የወጣው ስልጣኔ ከዛ ጋር ግንኙነት ስላለው እየከሰመ እየቀዘቀዘ መጣና ሜሪዮ በሚል ወይም ሜሮ በሚል በሱ ተተካ ማለት ነው። ስለዚህ ከክርስቶስ ልደት በፊት 500 ዓመት በፊት ወይንም ከዛሬ 2500 ዓመት ቀደም ብሎ ሜሮ የሚባል በሱዳን ተመሰረተ ማለት ነው። ዳአማት እንግዲህ sophisticated ነው ስታዩት፣ ማለት ረቀቅ ያለ ስልጣኔ ነው የሚገነባቸው ህንፃዎች፣ ስነ ጽሁፉ ምናምን። ግን እኔ ለምን እንደከሰመ፣ ማለት የተመሰረተው ከክርስቶስ ልደት በፊት 900 ዓመት በፊት ነው ይባላል። ከዛ እንዴት እንደከሰመ፣ ለምን እንደከሰመ በቂ ጥናት አልተደረገም። ማለት ብቻ ሰዎች እየተዉት፣ ማለት population collapse አጋጠመው ነገር ይባላል። ማለት population collapse ማለት ቁጥር ስልጣኔውን ማስቀጠል የሚችል የህዝብ ቁጥር አጣ። ለምን I don't know እንግዲህ፣ ማለት ስለራቀ አልተጠናም። ተሸንፎ ይሁን ሰው migrate እያደረገ እየተወው ይሁን ምን እንደሆነ አይታወቅም። ብቻ ከተሞቹ እየተተዉ ፍርስራሽ ፍርስራሽ እየሆኑ ሰው ወደ ሌላ ቦታ መስረግ ጀመረ። ከዛ በኋላ አክሱም ስተካው ነው የምታዩት። እንግዲህ ከ500 ክፍለ ዘመን በኋላ፣ ከክርስቶስ ልደት በፊት 500 ዓመት በኋላ ይሄ ዳእማት እየተዳከመ እየተዳከመ በአክሱም እየተተካ ሲመጣ ታያላችሁ። እና ልክ የመጀመሪያው የክርስቶስ ልክ ክርስቶስ በሚወለድበት ጊዜ አካባቢ አክሱም በቃ ገኖ ይወጣል ማለት ነው። እና በዛ በሰሜን ሱዳን ሜሮ ይመጣል፣ በዚህ አክሱም ይመጣል፣ በዛ ሳባ እንዳለ ይቀጥልና ስለ ሜሮ እንግዲህ ምን ይላል እንትና፣ ማን ነው ስሙ? ሄሮድተስ የሚባለው የግሪክ ታሪክ ጸሐፊ እቺ ሜሮ የምትባለው አሁን እዚህ ጋር እንደማሳያችሁ ማለት በጻፈው መጽሐፍ ላይ የኢትዮጵያኖች እናት ከተማ ናት ይላታል። As if it is like the capital city of the Ethiopians። እና ሜሮ እንግዲህ ዋና የስልጣኔ ማዕከል ሆና ነበር ማለት የሚቻል ይመስለኛል። በ500 ይሄንን ሱዳን ውስጥ፣ ኢትዮጵያ ውስጥ እና የዛሬ ኢትዮጵያ ውስጥ እና ደቡብ የመን ውስጥ፣ ደቡብ አረቢያ ውስጥ የነበረውን ቦታ አካቶ ለያዘው ኢትዮጵያዊ ተብሎ ለሚጠራው ቦታ ሜሮ የምትባለው ዋና ከተማ ሆና ነበር ከክርስቶስ ልደት 500 ዓመት በፊት እንደዚህ ገደማ ማለት የሚቻል ይመስለኛል። ነገሮቹን ስታያቸው እንደዛ ያመለክታሉ። ከዛ በኋላ ግን አክሱም እየገነነ እየገነነ ይመጣና የአክሱም አነሳስ completely እነዚህን ሶስቱ ቦታዎች ይገዛቸዋል። ማለት አክሱም ሲነሳ ሜሮን ያስገብራል፣ እዚህ ኢትዮጵያ ውስጥ ያለውን ይይዛል፣ ደቡብ አረቢያንም ይይዛል ማለት ነው። እና በተለይ እንትኑ ላይ ሲደርስ፣ climax ኡ ላይ እየደረሰ ሲመጣ፣ climax ኡ ላይ እየደረሰ ሲመጣ፣ okay፣ እንትኔን እያየሁ ነው፣ ይቅርታ፣ ማስታወሻዎቼን ሳላያቸው ነው ዝም ብዬ መናገር የቀጠልኩትና miss ያረኩት ነገር ካለ ብዬ። እየገነነ ሲመጣ ማዕከል ሆኖ ኢትዮጵያዊነት በቃ እዛ ጋር ተመስርቷል ማለት ትችላላችሁ። አሁን አንዳንድ ሰዎች ለመቀበል ትንሽ ይቸግራቸዋል። ኢትዮጵያዊነት በጣም የተጋነነ ታሪክ ነው ምናምን የሚሉት ሰዎች የማይረዱት ምንድን ነው? ይሄ የአክሱም መነሳት ዝም ብሎ ማለት ስለራቀ ውሸት የፈጠራ ታሪክ ምናምን ይመስላል። ነገር ግን በጣም በታሪክ የተደገፈ ማለት significant kingdom ሆኖ የነበረ ነው ሆኖ ነው የምታገኙት። ለምሳሌ ስቱዋርት ሙንሮ ሄ በ200 ከክርስቶስ ልደት በኋላ በ276 ወይም 77 ዓመተ ምህረት አካባቢ ሞተ የሚባል፣ ሞተ ተብሎ የሚታሰብ ማኒ የሚባል፣ ማኒኪያን የሚባል አንድ ሃይማኖት መስራች የሆነ ሰው ፐርዢያዊ ነው። የነ ከምባይሲስ፣ የነ ዳሪዮስ፣ የነ ቄሮስ ሀገር ሰው ነው ማለት ነው። ሃይማኖት አዲስ ፈጥሮ ማኒኪያን የሚባል የዛ መስራች የነበረ ሰው ምን ይላል? ተከታዮቹ ምን ይሉታል? ምን ይሉለታል? በዘመኔ፣ እኔ በነበርኩበት ዘመን፣ ያ ማለት እንግዲህ ከ276 ዓመተ ምህረት በፊት ነው ማለት ነው። ስለዚህ ከነ ኢዛና በፊት ራሱ ነው ነው የምላችሁ ይሄ እንግዲህ፣ ምክንያቱም ኢዛና የነገሰበት ዘመን ከ300 ምናምን አካባቢ በኋላ ስለሆነ ከነ ኢዛና በፊት ራሱ በዘመኔ በዓለም ላይ አራት ትላልቅ መንግስታት፣ እዚህ ጋር ጽሁፉ ላይ እንደምታዩት ማለት ነው፣ ስቱዋርት ሙንሮ እንደሚነግረን ማለት ነው። በዘመኔ አራት የዓለማችን ታላላቅ መንግስታት አሉ። እነሱም የፋርስ መንግስት፣ ግብፅን የወረረው ማለት ነው፣ የሮም መንግስት፣ የአክሱም መንግስትና ሳይሎስ ናቸው ይላል። ሳይሎስ የሚለው ቻይናን ሳይሆን አይቀርም ይላል። ማለት ሲኖ ቻይናዎች ሲኖ ሳይኖ ይባላል። ሲኖ ትራክ ይላሉ አለ፣ ሲኖ ትራክ የቻይና ትራክ ለማለት ነው። ስለዚህ ከዛ ጋር የተያያዘ ነገር ነው እና እነዚህ አራቱ ናቸው በዓለም ላይ ትልቅ ግዛት ማለት ትልቅ የዓለማችን ልዕለ ኃያል። ለምሳሌ አሁን G7 እንደሚባለው በዛ ሰዓት ማለት G7 ተብሎ እነ ፈረንሳይ፣ ብሪትን፣ ጀርመኒ፣ ጃፓን፣ ካናዳ፣ አሜሪካ ምናምን ብለው አንድ ሰባት ሀገር፣ ኢታሊ ያመጣሉ አለ። አንድ ሰባት የዓለማችን ማለት በቃ የመጨረሻ ሀብታምና ትልቅ ኢኮኖሚ ማንቀሳቀስ የሚችሉ ጉልበት ያላቸው ሀገራት ሰባቱ ናቸው። አሁን ኢትዮጵያ በዛ ሰዓት ከሮም፣ ከፋርስ ወይም ፐርዢያ፣ ከቻይና ጋር አንድ ትልቅ ሀገር ነበረች አክሱም ይላል። እንደገናም አንድ ኮስማስ የሚባል ሰውዬ አለ። ይሄ ኮስማስ የሚባል ሰውዬ Christian Topography የሚባል መጽሐፍ ጽፏል። ግሪካዊ ነው፣ ግን የጻፈው መቼ ነው? በስድስተኛው ክፍለ ዘመን ነው ኢትዮጵያ የመጣው። ግሪካዊ ነው ማለት እንትን እያለ ነው። በዛ ሰዓት የዓለም topography ማለት የዓለም እንትን አይታወቅም። ምንድን ነው የሚባለው? Explore አልተደረገም ዓለም እና explore ለማድረግ መጥቶ ኢትዮጵያ ላይ እዚህ መጥቶ ነበር እና የእሱን መጽሐፍ፣ እሱ መጥቶ ስለ ኢትዮጵያ የጻፋቸው የተናገራቸው ነገሮች ነበሩ። የእሱን መጽሐፍ ተርጉመው በእንግሊዝኛ የጻፉ ሀለኪዩት የሚባሉ፣ ሀለኪዩት Society የሚባል የእንግሊዝ ሀገር እንደዚህ እውቀት አነፍናፊ፣ ጂኦግራፊ እውቀት አነፍናፊ ማህበር አለ እና እነዛ ሰዎች ምን ይላሉ? ኮስማስ ኢትዮጵያ መጥቶ ኢትዮጵያ ብሎ ሲል የሚረዳው ከግብፅ ደቡብ አንስቶ እስከ ምድር ወገብ ድረስ የነበረውን አካባቢ ነበር ብሎ ይላል። ማለት ኮስማስ ይሄንን አካባቢ በሙሉ ጎብኝቶታል ይላል በኢትዮጵያ ንጉሥ ስር ሆኖ። አስቡት እንግዲህ፣ ማለት እንደው ለመረዳት ሩቅ ከሆነባችሁ በካርታ እዚህ ጋር ላሳያችሁ። ከደቡባዊ ግብፅ አንስቶ እስከ ምድር ወገብ ድረስ በ Aksumite influence ስር ነበር ይሄ አካባቢ ማለት ነው። በዚህኛው side እንግዲህ ይሄ መቼ ነው? ወደ አክሱም crescendo ላይ ሲደርስ፣ በቃ የስልጣኔው ማማ ላይ ሲደርስ ማለት ነው። እንደገና ኮስማስ በገለበጠው፣ ኮስማስ እንግዲህ ኢትዮጵያ ውስጥ መጥቶ አንድ ኃላፊነት ተሰጠኝ ብሎ ይናገራል። ማለት እንዲያውም ሰርጌው ሀብረስላሴ የሚባል የኢትዮጵያ ታሪክ ጸሐፊ አለ። ኮስማስ አይኑን አሞት ነው መሰለኝ ጽሁፉን አይኑን አሞት ማለት ምንድን ነው የሚባለው? እየሸነቆጠው ነው።
አንድ የዘመቻ ጽሑፍ አለ። አንድ ንጉስ የዘመተበትንና ያደረገውን ድል ድንጋይ ላይ ጽፏል። የኢትዮጵያ ንጉስ ነው እና ያ ንጉስ ማን እንደሆነ ግን ስሙን ሳይገለብጥ ነው የቀረው። ኮስማስ ለምን እንደሆነ አይታወቅም። እና በጣም ተናዶበት ነው መሰለኝ ሰርጌ ሀብለ አይኑን አሞት ነው መሰለኝ የንጉሱን ስም ሳይገለብጥ ነው የቀረው። እና እዚህ በመጣበት ጊዜ ክርስቲያን የሆነው እና ግሪክኛ ቋንቋ የሚናገረው የኢትዮጵያ ንጉስ ኃላፊነት ሰጠኝ ይላል። እና የሰጠው ኃላፊነት ምንድን ነው? እዚህ ቦታ ላይ የታሪክ ዘገባ አለ። ድንጋይ ላይ ጽሁፍ የተጻፈ የታሪክ ዘገባ አለ። ይህንን የታሪክ ዘገባ ገልብጠህ በጽሁፍ አድርገህ ይዘህልኝ ና ብሎ ያዘዋል። እና ያንን ዘገባ በሚገለብጥበት ጊዜ ያ ከኮስማስ ሲመጣ ኢትዮጵያ ውስጥ በነበረበት ጊዜ ከነበረው ንጉስ በፊት የነበረ ሰው ነው ያንን የዘመቻ ሪፖርት የጻፈው ማለት ነው። እዛ ላይ ጋምቤላን ሲጠቅስ ታዩታላችሁ። የግብፅን ድንበር ሲጠቅስ ታዩታላችሁ። ምናልባት ሶማሌ የሚያስብላችሁ የነጭ ዕጣን ሀገር ሶሌቶች እንደ ነጭ አሸዋ የተዘረጋውን በረሃ አልፌ ሄጄ አገኘኋቸው፣ አስገበርኳቸው ይላል። ከዛ በኋላ አረቢያታ ሄድኩ ይላችኋል። ዘረዝራችኋለሁ። እዚህ ጋር አስቀምጬላችኋለሁ ጽሁፎቹን እንደምታዩት ማለት ነው። እና ምን ልላችሁ ነው፣ አክሱም dominant kingdom ሆኖ እኔ ያው ማለት ጊዜ ስለማይበቃኝ ነው እንጂ፣ ማለት እንግዲህ መጽሐፉን እናንተ በዝርዝር ማንበብ ትችላላችሁ። ጊዜ ስለማይበቃኝ ነው እንጂ እነዚህን ሁሉ አካባቢዎች አክሱም እንግዲህ ሜሮን ማለትም ሱዳንን ጨምሮ የዛሬን ኢትዮጵያ ጠቅላላ እስከ ጋምቤላ ድረስ ተጠቅሶ፣ ከዛ ደግሞ ከቀይ ባህር ተሻግረው እስከ የመን ተጠቅሰው፣ እንዲያውም ሳውዲ አረቢያም የተጠቀሰ ነው የሚመስለው። እነዚህን አካባቢዎች በሙሉ govern እንዳደረገ ያሳያችኋል። ይሄ ደግሞ ዝም ብሎ አንድ ንጉስ ለአንድ የሆነ ጊዜ ጉልበት ሲሰማው ምናምን አይደለም። Continuously ነው የምታዩት። ለ200 ዓመት፣ ለ300 ዓመት እነዚህን አካባቢዎች በአክሱማውያን ነገስታት control ስር ሆነው ነው የምታያቸው። እና እንትና ምን ይላል ስቱዋርት ሙንሮሄ ስለ ኢዛና ሲናገር ማለት ነው። ስለ ኢዛና ሲናገር በስተመጨረሻ ምን ይላል? ኢዛና እንግዲህ ይሄንን እነዚህን አካባቢ በሙሉ control አድርገው እያስተዳደሩ ከነበረ በኋላ ህዝቡ ይላል፣ ይሄ እንዳለ የሚያስተዳድሩ ያካተተውን ህዝብ ነው የምላችሁ። ህዝቡ ምናልባትም የተለያዩ ህዝብ፣ አንድ ወጥ ህዝብ ሳይሆን የብዙ ህዝብ ጥርቅም ሆነው አክሱማውያንንም ጨምሮ ይላል። አክሱማውያን ተለይተው ሳይሆን አክሱማውያንንም ጨምሮ ሀበሻ፣ እዚህ ጋር ጽሁፉ ላይ እንደምታዩት ማለት ነው፣ ሀበሻ በሚል የጋራ ስም መጠራት ጀምረዋል። ሀገራቸውም ሀበሻ ተብላለች ይላል። ይሄ መች መሰላችሁ? ከአራተኛው ክፍለ ዘመን በፊት ነው። የዛሬ 1700 ዓመት ጀምሮ ይሄ ሁሉ አካባቢ በአንድ አስተዳደር ስር መጥቶ ለጥቂት የሆነ ለ15 ዓመት፣ ለ20 ዓመት አንድ ንጉስ ጉልበት ሲሰማው ሲደክም ምናምን አይደለም። ለብዙ ዓመታት continuous ለሆነ ጊዜ ይሄ አካባቢ govern ሲደረግ ነበር ማለት ነው በእነዚህ ሰዎች። እና ሀበሻ ነገር ግን ይላል በአራተኛው ክፍለ ዘመን ደግሞ እዚህ ጋር እንደምታዩት ሀበሻ የሚለውን በግሪክ ሲተረጉመው ግን ኢትዮጵያ የሚለው ነበር። ስለዚህ ይሄ አካባቢ ኢትዮጵያ ተብሎ በአክሱማውያን እየተመራ፣ ሀበሻ ተብሎ በአክሱማውያን እየተመራ፣ ደቡብ አረቢያን ጨምሮ አክሱም ተፈጥሮ ነበር ነው እንግዲህ ዋናው እዚህ ጋር በዚህ አሁን ከጥንተ ጥንት እስከ አክሱም በሚለው የኢትዮጵያ ታሪክ ውስጥ ማለት chapter ውስጥ ለማስቀመጥ የሞከርኩት ምንድን ነው? ኢትዮጵያዊነት እንደ ፖለቲካዊ ማንነት፣ እንደ አንድ nation የሆነ ትላንትና የመጣ ነገር አይደለም። እንዲያውም ምን ይላል እንትና፣ ማለት ከዚህ በፊት ጠቅሼላችኋለሁ። ፕሮኮፒየስ የሚባለው ደግሞ ሌላ የሮማን ጸሐፊ ስለ አክሱማውያን ሲናገር ምን ይላል? ስለ ጦርነት በሚዘግብበት መጽሐፍ ላይ በዓለም ላይ የተደረጉት በእሱ ዘመን እስከ እሱ ዘመን ድረስ ስለነበሩ ትልልቅ ጦርነቶች በሚዘግብበት ጊዜ ንጉሳቸው በአክሱም ስለሚኖር አክሱማውያን የተባሉት ኢትዮጵያውያን ይላል። አንዳንድ ሰዎች ሰምታችሁ ከሆነ የአክሱም ስልጣኔና የዛሬ ኢትዮጵያ ሌላ ነው አለ የሆነ እየየ ማለት ነው። ያ ሁሉ እየየ ትርጉም የለውም ነው። ምክንያቱም ኢትዮጵያ፣ አበሻ፣ አቢሲኒያ it has been around for more than 2000 years።
as a collective political unit። እና ይሄ ትልቅ ትልቅ ታሪክ ነው። ትልቅ የሚሸጥ፣ ለኢትዮጵያውያን ብቻ ሳይሆን ለመላ አፍሪካውያን ኩራት የሆነ ታሪክ ነው። እና አንዳንድ ሰዎች ሚኒሊክ ነው የዛሬቷን ኢትዮጵያ የፈጠረው ምናምን ይላሉ። ሚኒሊክ ኢትዮጵያን አልፈጠረም። እንዲያውም የሚኒሊክን ታሪክ ስታነቡ የአባቶቼን ግዛት ወሰዳችሁብኝ ነው የሚሉት አይደለም። እስከ ሜሮ የኔ ነው፣ እስከ ሜሮ የሚሉት ሱዳን ከግብፅ ከእንትኖቹ ጋር ከእንግሊዞቹ ጋር የሚሉት እኮ እሱን ነው። ሜሮ እና ታች ቪክቶሪያ Lake ድረስ የኔ ነው ነው ማለት፣ ቪክቶሪያ ጫፉ ድረስ የኔ ነው ነው የሚሉት። ማለት preserve ላረገው አልቻልኩም፣ አቅም አጠረኝ፣ ቀደማችሁኝ ነው እንጂ ነው የአባቶቼ ግዛት ከዚህም በላይ ትልቅ ነው ነው የሚሉት። እና ሚኒሊክ አልፈጠረውም። ሁለተኛ እንግዲህ ስለ ሰው migration ስናወራ I think ነው understand ማድረግ ያለብን ብዬ ማስበው ይሄ መለየት አለብን ብዬ፣ ይሄ prehistory የነበረው ሰው ወይም ከ5,000፣ ከ6,000፣ ከ7,000 ዓመት በፊት የነበረው ሰው migrate ያደረገበትን አግባብ ከአሁኑ ሰው ጋር ማመሳሰል የለብንም። ምክንያቱም ለምሳሌ ይህን ታውቃላችሁ፣ ይሄ ባንቱ migration አሁን እዚህ ጋር የምታዩት ማለት ነው። ባንቱ migration የሚባለው የባንቱን ቋንቋ የሚናገሩት አሁን ካሜሩን፣ ናይጄሪያ፣ እዛ ምዕራብ አፍሪካ እነ ጋቦን ምናምን ያሉበት አካባቢ ተነስተው መላው South Africa ን ማለት ደቡብ አፍሪካን ከምድር ወገብ በታች ያለውን የወረሩት ከ500 ዓመት በፊት ነው። ትላንትና ነው የምላችሁ። ስለዚህ ከላይ ወደ ታች ነው ሰው የፈሰሰው እንጂ ከዛ ይሄ Fertile Crescent ካልነው፣ ለምለሙ ደጋን ካልነው ቦታ ላይ ተነስተው ፍሰቱ ከላይ ወደ ታች ነው እንጂ ከታች ወደ ላይ አይደለም። ከታች ወደ ላይ prehistoric ነው። Even if you accept that ነው። ስለዚህ ፍሰቱ አፍሪካ ራሱ populated የሆነችው በዚህ በዘመነ ይሄ ታሪክ ሰሪው፣ መናገር፣ መጻፍ፣ ማሰብ፣ ታሪክ መስራት የሚችለው ሰው፣ ግብርና መስራት የሚችለው ሰው አፍሪካን ራሱ populate ያደረገው ይሄ ደቡባዊ አፍሪካን ነው የምላችሁ። በጣም expansionist እና migratory እና violent ናቸው። ወደታች የወረዱት እንዳለ እንዲያው ነጮቹ እኛን ወራሪ ትሉናላችሁ፣ ወራሪ ራሳችሁ ናችሁ ነው እንጂ እኮ የሚሉት። ምክንያቱም ባንቱ ማለት violently ነው migrate ያደረጉት። Indigenous ናቸው የሚባሉት በቀደም ያልኳቸው አሁን ይሄ ሳን የሚባሉት እነዚህ ኮይኮይ ወይንም Bushmen የሚባሉት ማለት ምንድን ነው? አንዳንድ ጊዜ ሳይንስ sense የማይሰጥ ነገር ይላል። Indigenous ናቸው፣ እዛው አፍሪካ ውስጥ ነው የበቀሉት ይላል እንጂ ስታያቸው physical structure ኣቸው ኢንዶኔዥያ ምናምን ነው የሚመስለው። አይታችኋቸዋል። እነዚህ ባለፈው Gods Must Be Crazy ላይ ያነሳውላችሁ ከተከታተላችሁኝ ማለት ነው። እነዛ ጠርሙስ ወደቀ ብለው የተከራከሩት ሰዎች እና እነሱን ነው ይሄ ባንቱ መጥቶ ውጧቸው ማለት አሁን minority ሆነዋል። ማለት አሁን ደቡብ አፍሪካ ብትሄዱ፣ ናሚቢያ ብትሄዱ፣ ማለት አንጎላ ብትሄዱ፣ all the places, alright፣ ዚምባብዌ ብትሄዱ ምናምን ከ15ኛው ወይም ከ14ኛው ክፍለ ዘመን በኋላ ባንቱ የሚባሉት ከናይጄሪያ፣ ከካሜሩን፣ ከጋቦን አካባቢ ተነስተው በስፋት expand አድርገው ያን አካባቢ እንዳለ populate አድርገውታል። እና ፍሰቱ ከላይ ወደ ታች ነው። ይሄ ሰው ዘመናዊው ወይም ታሪክ ሰሪው የሚያስበው፣ የሚጽፈው፣ ግብርና የሚሰራው political man ወይም ፖለቲካዊ እንስሳ የተባለው ሰው አሰፋፈሩና አሰፋፉ እንደዚህ ነው እና እንግዲህ ከጥንተ ጥንት እስከ አክሱም ያለው ታሪክ ላይ ዝርዝር ነገሮችን ብተውም በዋናነት ያስቀመጥኩት እንግዲህ ጥንተ ጥንቱ ቢያንስ የሚጀምረው ቢበዛ ቢበዛ የዛሬ አራት አምስት ይቅርታ 6,000 ዓመት ነው የሚጀምረው። ግን ከዛ በፊት ማለት እስከ 3,000 ዓመት፣ እስከ ዛሬ 3,000 ዓመት የነበረው ታሪክ ዝም ብሎ ማለት የመንደርነት ታሪክ ነው፣ ትርጉም የሌለው። እዛ ጋ 100 ቤተሰብ የያዘ አንድ መንደር ይኖራል። እዚህ ጋር 100 ቤተሰብ የያዘ አንድ ቤተሰብ ይኖራል። ወደ እንትን ስትመጡ ግን ልክ የዛሬ 3,000 ዓመት ገደማ ስትመጡ ግን እነ ነፓታ፣ እነ ዳዕማት፣ እነ ሳባ የሚባሉ ስልጣኔ ተነስተዋል። ከዛ በኋላ ደግሞ 500 ዓመት ስትጨምሩበት የዛሬ 2500 ዓመት እነ ነፓታ በሜሮ ተተክተዋል። ዳአማት እንግዲህ እየከሰመ ነው። አክሱም እያንሰራራ ነው። አክሱም መቼ completely ዳአማትን ተካ የሚለው ነገር እስካሁን በታሪክ በደንብ አልተጠናም። ከዛ በኋላ ልክ የዛሬ 2000 ዓመት ወይም ልክ የክርስቶስ ልደት አካባቢ ስትመጡ ግን በቃ አክሱም stabilize አድርጎ ራሱን መስርቶ ይሄ ሜሮን የሱዳኑን፣ ከግብፅ በታች ያለውን ደቡብ አረቢያን አርጎ center ፈጥሮ ከዛ ከዓመት ከ100 ከ200 ዓመት በኋላ ሀበሻ የሚባል የተለያየ ህዝብ ቅልቅል ያለበት ወይንም ኢትዮጵያዊ የሚባል በአንድ መንግስት ስር ያለ ሰፊ አካባቢን የሚያስተዳድር እና ከዓለም ሀያላን መካከል የሚቆጠር ኢትዮጵያዊነት ተመስርቶ ነበር። እና ይሄንን ነው እንግዲህ በመጀመሪያ ለማስቀመጥ የሞከርኩት። I hope ተሳክቶልኛል ብዬ አስባለሁ። እንግዲህ ይሄ ከሆነ የኢትዮጵያ ታሪክ የሚናቅ አይደለም የምላችሁ ለዚህ ነው። የኢትዮጵያ ታሪክ የሚናቅ አይደለም፣ ተራ ታሪክ አይደለም፣ የፈጠራ ታሪክ አይደለም። Of course እንዳልኳችሁ አሁን የ8000 ዓመት የኢትዮጵያ ታሪክ የሚል ሰካራም የሆነ ማለትም ሰካራም ነቢይ ሊኖር ይችላል። ግን substantive የሆነ የ2000 ዓመት ታሪክ ማለት ቢያንስ ነው የምላችሁ የ2000 ዓመት ታሪክ ወይም የ1800 ዓመት ታሪክ ቀላል ነገር አይደለም። ስለዚህ እንደዚህ አይነት ታሪክ አለን። ታሪካችሁን ስታውቁ ደግሞ እና ጤናማው ነው ትክክለኛው ሳይንሳዊ በሆነ መልኩ ስታውቁ ጥሩ የራስ መተማመን ስሜት ይፈጥራል። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።